አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዋሳ ቲዩብ፣ ሀዋሳ TM ቲዩብ ቤተሰቦች፣ የአላህ ሰላም፣ እዝነት፣ በረከት በእናንተ ላይ ይሁን እያልኩኝ ዛሬ አጭር መልእክት ላስተላልፍ ነው የመጣሁት። ይህም መልእክት በሰሞኑን ልኡካን ቡድኖቹ መጡ ተብለው እኛ ሁላችንም ተደስተናል፣ አልሐምዱሊላህ ብለናል። ብዙ ቪዲዮዎችን ሰርተናል እና አሁን ከትላንቱ ጀምሮ እየወጡ ያሉ መረጃዎች ትንሽ ተስፋ የሚያስቆርጡ እና እዚህ በህጋዊ መንገድም በህገወጥ መንገድም መጥተው ለሚኖሩ ዜጎች ትልቅ ድንጋጤን የፈጠረ መረጃ ነው እየወጣ ያለውና ስለዚህ የኢትዮጵያ መንግስት ሊሰጠን የሚገባው መግለጫ ሊኖር ይችላል። ይህ ማለት የሳውዲ መንግስት የራሱን የሆነ አቋሙን አንጸባርቆ ሊሆን ይችላል። ሙሉ መረጃው ባይኖረኝም ጫፍ ጫፉን ያው በሚዲያ እንደምንሰማው ሁሉንም ነገር ያው የሚሰማው በሚዲያ ነውና የእነሱ የራሳቸው የሆነ አቋም አስቀምጠው ከሆነ ወይም በውሃው ዙሪያም ይሁን በሌላው ዙሪያም እንደራደር ያሉት ነገር ካለ፣ ኢትዮጵያን ሕዝብ የሚጎዳ ከሆነ፣ እኛ እዚህ ያለን ሰዎች በህጋዊም ሆነ በህገ ወጥም ያለን ሰዎች ከሀገራችን የሚበልጥብን ነገር ስለሌለ መንግስት በሀገሪቷ በሚመጣው በየትኛው መንገድ ላይ ሊደራደር እንደማይገባ በሳውዲ ላይ ያሉ ብዙ እስረኞች ሳይቀሩ ያለውን አቋማቸውን እያንጸባረቁ ነው የሚገኙት። ለምን ከኢትዮጵያ ከሀገራችን ከሃይማኖታችን ከሀገራችን በላይ ያለ ነገር ስለሌለ በሀገራችን ላይ የሚመጣው የትኛውንም መከራ ለመሸከም ዝግጁ መሆናችንን ከወዲሁ ልገልጽላችሁ እፈልጋለሁ። ሌላው ጫፍ ጫፉ እየተሰማ ያለው ነገር መንግስት እንደ መንግስት መግለጫ ሊሰጥበትና ህዝቡ በአንድነት ምን ይሻለናል የሚለውን እንዲመካከርበት ግልጽ የሆነ መንግስት የራሱን የሆነ መግለጫ ሊሰጠን ይገባል፣ ልናውቅ ይገባል። ለምን ብትሉ እዚህ ያለን ዜጎች በህጋዊ ያለን ሰዎች በእንደዚህ አይነት ነገር ላይ ወይም በሀገሪቷ ላይ በውሃው ላይ እንደራደር የሚል ነገር አንስተው ከሆኑ ያው እኛ ነገ ዛሬ ሳንል ሀገሪቷንም በሰላም ለቀን እንወጣለን ማለት ነው። በዚህ ነገር ስለማንደራደር ማለት ነው። በሀገራችን ላይ በውሃችን ላይ አንደራደርም። ስለዚህ ሁላችንም ለቀን ለመውጣት እንችላለን። ስለዚህ ካልሆነ በትናንሽ ነገር አለመግባባቶች ተፈጥሮ የጠየቁት የኢትዮጵያን ሕዝብ ጉዳት ላይ የማይጥል ነገር ከሆነ መንግስት ነገ ዛሬ ሳይል ምላሽ ሊሰጣቸው ይገባል። ድርድር ላይ ሊያቀርብ ቀርቦ ሊደራደር ይገባል እላለሁ። ይሄ ነው አቋማችን። በሳውዲ አረቢያ ላይ ያለን ስደተኞች፣ በስደት በህጋዊም ሆነ በህገ ወጥ የገቡ ኢትዮጵያውያን አቋም ይሄ ነው። ስለዚህ መንግስትን ጫና የማይፈጥር ነገር ከሆነ እና የኢትዮጵያን ሕዝብ የማይጎዳ ነገር ጥያቄ አቅርበው ከሆነ የትኛውንም መደራደሪያ ሌላም ሳያቀርብ የኢትዮጵያ መንግስት ተደራድሮ የኢትዮጵያ ዜጎችን ከእስር ላይ መታደግና ከእንግልት፣ ከቤት ስበራ፣ ከዝርፊያ ሊገላግለን ይገባል የሚል መልእክት ነው ያለኝ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ሁላችሁም በቻላችሁት መንገድ የራሳችሁን ሀሳብና አስተያየቶቻችሁን ስጡ። ቪዲዮን ተመልክታችሁ share፣ like አድርጉ። ይሄ ለብዙ ሰው እንዲደርስና አቋማቸውን ሁሉም ሰው ቪዲዮ ሰርተው እንዲለቅ አቋማቸውን የኢትዮጵያ መንግስት በሳውዲ ላይ ያሉ ስደተኞች አቋም ይሄ ነው የሚለውን ሁላችሁም በተሰማችሁ ልክ ቪዲዮ ሰርታችሁ በየቻላችሁት በዩቱብ፣ በቴሌግራም፣ በፌስቡክ እና በቲክቶክ በቻላችሁት መንገድ ለኢትዮጵያ መንግስት አቋማችሁን ልትገልጹ ይገባል። ስለዚህ አሁንም በድጋሚ የኢትዮጵያ መንግስት የእስረኞች ጉዳይ እንዲያሳስበውና ትኩረት ከአሁኑ ከሰጠው በላይ ትኩረት ሰጥቶ ሊሰራበት ይገባል።
ፍትህ ልናገኝ ይገባል። እህት ወንድሞቻችን ፍትህ አግኝተው ወደ ሀገራቸው ሊመለሱ ይገባል እላለሁ። አብራችሁን ስለቆያችሁ በአላህ ስም እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም።